ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው ትላንትና የመስከረም 13 ውሎዬን ወደ እናንተ አድርሼላችኋለሁኝ። ዛሬ ደግሞ ወደ ቅርብ ወዳለው ገበያ ሄደን ለበዓል እርድ የሚሆን ነገር ለመሸመት እንሞክራለን። በዚህ እንቅስቃሴ ውስጥ የሚያጋጥሙኝን ነገሮች ወደ እናንተ አሪፍ አሪፍ ነገር ናቸው ብዬ የማስባቸውን ወደ እናንተ አደርሳችኋለሁ። እንደምታዩት ከሰፈር እየወጣን ነው የምንገኘው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትሏን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። ሀሳብ አስተያየት ካላችሁ comment ላይ አድርሱኝ። ትላንት እንደነገርኳችሁ ከአዲስ አበባችን 192 ኪሎ ሜትር ተጉዘን የመስቀልን በዓል ልናከብር ተፍ ተፍ እያልን ነው። አብራችሁን ቆዩ። ሰዎችም ለበዓል የሚሆን ነገር ለመሸጥ ለመግዛት ወደ ገበያ እየሄዱ ይገኛሉ። ወደ አስፓልት ወይም ወደ ገበያው ለመሄድ ወደ 4.1 ኪሎ ሜትር ነው። የተወሰነውን በእግር የተወሰነውን በባጃጅ እያጋመስ ነው እንገኛለን። እንደነገርኳችሁ ይህ አጠቃላይ አካባቢው ቸሃ ወረዳ በመባል ይታወቃል ማለት ነው። እነዚህ ጽዶች በጣም አንጋፋ ናቸው። በጣም ግራና ቀኝ የምታያቸው ናቸው ማለት ነው። በየአካባቢው የተለያዩ አነስተኛ ወንዞች አሉ። እንዳያችሁት ይህ አስፓልቱን ተቀላቅለናል። ይህ አስፓልት ቀጥታ ሲሄድ የሚያገናኘው ከሆሳና ጋር እንደሆነ ማወቅ ችያለሁኝ። የቸሃ ወረዳ ካሉት የገበያ ስፍሮች መካከል እንድብር ደርሰናል ማለት ነው። እንድብር አካባቢ የተለያዩ ቀናት ላይ የገበያ ስራዎች የሚከናወንበት ቦታ አለና ነገ መስቀል እንደመሆኑ ደግሞ ዛሬ የእርድ ገበያ የበሰር ይባላል፣ በስፋት ይሸጣል ተብሎ ይጠበቃል። እንደምታዩት ወደ ገበያው እየገባን ነው። አካባቢው እንዳለ በአረንጓዴ፣ ቢጫ፣ ቀይ ተውቧል። ዳመሮቹም ግራና ቀኝ በሚያምር ሁኔታ ተሰርተዋል። እንዳያችሁት በምስሉ ላይም እንደምትመለከቱት ለእርድ ሊውሉ የተዘጋጁ የተለያዩ ከብቶችን ወይም ደግሞ በሬዎችን እያየን እንገኛለን ማለት ነው። ገበያውም ሞቅ ሞቅ ብሏል። እኛም በጠዋቱ ነው ተነስተን እየሄድን ነው ማለት ነው። እንደነገርኳችሁ መስቀል የሚጀምረው በ14 ነው፣ ይፍት በመባል ይታወቃል 14። ሆኖም ግን ዛሬ አርብ ዕለት ስለዋለ በ13 ተከብሯል ማለት ነው። ትላንትና ያለውን ነገር አሳይቻችኋለሁኝ። ከጎመን ክትፎ ጋር የተያዘ ቪዲዮ ላካፍላችሁ መሰለኝ። ትላንትና ማታ ላይ የለቀኩት ቪዲዮ ላይ አልተካተተም። ትላንት ይፍት ወይም ደግሞ የሴቶች መስቀል በመባል የሚታወቀው ማለት ነው። እሱን ጋብዣችሁ። ጉራጌ መስቀል የሚከበረው በ15 ነው። ከዛ በፊት ይፍት ወይም ደግሞ የሴቶች መስቀል በመባል ይታወቃል። የዛን ቀን የሚበላው ወይም ደግሞ ለመብል ማታ ላይ የሚቀርበው ጎመን ክትፎና እንዲሁም ደግሞ አይብ ይሆናል ማለት ነው። እሱን አካፍያችሁ ተመልሼ ወደ ገበያችን እንመለሳለን። እያያችሁት ያለው እንግዲህ በሬዎች በብዛት እየገቡ ነው። ይህ ደግሞ ትልቁ በረት በመባል ይታወቃል። እኔ ካለሁበት ቦታ በ4.1 ኪሎ ሜትር ርቀት ይገኝ ነበረ ይህ የገበያ ስፍራ። የግድ መሄድ ስላለብን ሄደናል ማለት ነው። ይህንን ቪዲዮ እያደረስኳችሁ ያለሁት አይዞን። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን ተጫኑ ማለት እፈልጋለሁ። እንደምታዩት ሰዎች እየተስማሙ እጃቸውን እየተሳሳሙ ይገኛሉ ማለት ነው። ገበያው በጠዋቱ ደርቷል ማለት እንችላለን። ነገ የእርድ ቀን ነው፣ መስከረም 15 ማለት ነው። 14 ይፍት በመባል ይታወቃል። ቆጠራዎች ደርተዋል። ሰውም እየተገበያየ ነው እንደምታዩት ማለት ነው። መስቀል አዲስ አበባችን ላይም ከ17 ማን ነው ከ16 ወደ ማታ አካባቢ ከደመራ ጀምሮ ይከበራል። በ17 ደግሞ ዝግ ነው። የምትመለከቱት የእንድብር ማርያም ቤተክርስቲያን እንደሚባል መረጃዎችን ማግኘት ችያለው። እያያችሁት ነው። እኔ ገበያውን እየለቀኩ እየወጣው ነው። ሆኖም ግን ሰዎች እየገቡ ነው። የምትመለከቱት ደግሞ እናቶች የሚገበያዩበት ስፍራ ነው። የተለያየ ነገር እየተገበያዩ ይገኛሉ ማለት ነው። ዞር ዞር እያልን እናያለን። አብራችሁን ቆዩ። ነገ መስከረም 16 እንግዲህ መስቀል ነው። ደመራዎች በሚገባ ተዘጋጅተዋል። እንዲሁም ደግሞ ለእርድ የሚውሉ እንዲሁም ለሌሎች ነገሮች ማዘጋጃ ሊሆኑ የሚችሉ ነገሮች በእንድብር ገበያ ደርቶ እያየነው እንገኛለን። እንድብር ከተማ ከአዲስ አበባችን በ185 ኪሎ ሜትር ርቀት ላይ የምትገኝ አነስ ያለች ከተማ ነች። እንደምታዩት ዳመሮች በአረንጓዴ፣ ቢጫ፣ ቀይ በሚገባ አሸብርቀዋል። ነገ በእርድ ስነ ስርዓትና በዋናው በመስቀል ፕሮግራም እንገናኛለን። ባባይ ቻው።